በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የቅዱስ አባ ኖብ ታሪክ። በግብፅ ኦርቶዶክስ ቤተ ክርስቲያን በቅድስናቸው ከፍተኛ ማዕረግ ካላቸው ቅዱሳን አንዱ ቅዱስ አባ ኖብ ነው። የዚህ ቅዱስ ወላጆችም ቅዱሳን ንጹሐንና የሚራሩ ነበሩ። ቅዱስ አባ ኖብን በወለዱት ጊዜ እስከ 12 ዓመቱ ፈሪሃ እግዚአብሔርን እያስተማሩ አሳድገውታል። እሱም ቤተ ክርስቲያንን የሚወድና ቅዱስ ቃሉን በመስማት የሚደሰት ሆነ። ገና በለጋ ዕድሜው ወላጆቹን ያጣው ቅዱስ አባ ኖብ ዲዮቅልጥያኖስ ክርስቲያኖችን ባሰቃያቸው ጊዜ በኢየሱስ ክርስቶስ ስም ደሙን ለጌታችን ሊያፈስ አሰበ። ያን ጊዜም ወደ ቤተ ክርስቲያን ገባ። ቄሱም ምዕመናንን
ጣዖታትን ከምታመልኩ ክብር ይግባውና ስለ መድኃኒታችን ስለ ክርስቶስ ነፍሳችሁን ለሞት አሳልፋችሁ ብትሰጡ ለእናንተ መልካም ነው
ሲላቸው ሰማው። ቅዱስ አባ ኖብም እያዘነና እየተከዘ ወደ ቤቱ ተመለሰ። አባቱም የተወለደትን ወርቅና ብር እንዲሁም ልብሶቹን ሁሉ ተመልክቶ እንዲህ አለ።
ሁሉ ነገር የዚህ ዓለም ፍላጎትም ጭምር እንደሚያልፍ ተጽፏል።
በመቀጠልም ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች ሰጠ። ከዚህም በኋላ ወደ ሀገረ ገምኑዲ ሄደ። በእግሩም ሲጓዝ በባህሩ ዳርቻ ሉሲዮስ የሚባለውን መኮንን አገኘው። በፊቱም ቆሞ በጌታችን በኢየሱስ ክርስቶስ ስም ታመነ። መኮንኑም ታላቅ ስቃይን አሰቃየው። የእግዚአብሔር መልአክም ተገለጠለት። በእሱ ላይም የሚደርሰውን ሁሉ ነግሮት አጽናናው። በኋላም መኮንኑ ወደ ሰሜን ሀገር ሲጓዝ ቅዱስ አባ ኖብን ከሱ ጋር ወሰደው። በመርከቡም ምሰሶ ላይ ዘቅዝቆ ሰቀለው። መኮንኑም ሊበላና ሊጠጣ ተቀመጠ። በመኮንኑም እጅ ላይ የነበረው ጽዋ ወዲያውኑ እንደ ድንጋይ ሆነ። የወታደሮቹም ዓይኖቻቸው ታወሩ። የእግዚአብሔርም መልአክ ከሰማይ ወርዶ አባ ኖብን ፈቶ ከተሰቀለበት አወረደው። በአፍንጫውና በአፉ የወረደውንም ደሙን ጠረገለት። ቀጥሎም መልካም ነፋስ ነፍሶ መርከቢቱም ተጓዘች። አትሪብ ወደምትባል ከተማም ደረሱ። ወታደሮችም በአዩት ተአምር ትጥቃቸውን ፈተው በመኮንኑ ፊት ጥለው በጌታችን በኢየሱስ ክርስቶስ ስም አመኑ። ሰማዕታትም ሆነው አንገታቸውን ቆረጧቸው። የሰማዕትነት አክሊልም ተቀዳጁ። መኮንኑም በአትሪብ ከተማ አባ ኖብን ታላላቅ ስቃዮችን አሰቃየው። በብረት አልጋ ላይ አስተኝተው ከበታቹ እሳትን አነደዱ። በጸለየ ጊዜም እግዚአብሔር ከእሳት አዳነው። በኋላም ሕዋሳቱን ቆራረጡ። የእግዚአብሔር መልአክም ወርዶ አዳነው፣ ያለ ጉዳትም በጤና አስነሳው። በመቀጠልም ወደ እስክንድሪያ ከተማ ወሰዱት። በዚያም ብዙ አሰቃዩት። በላዩም እባቦችን ላኩ፣ ነገር ግን አልቀረቡትም። ከእባቡ አንዱ ሄዶ በመኮንኑ አንገት ተጠመጠመ። ያስጥሉትም ዘንድ አስማተኞችን አዘዛቸው፣ ነገር ግን አልተቻላቸውም። ከዚህም በኋላ ያድነው ዘንድ ቅዱስ አባ ኖብን ለመነው። ቅዱሱም እባቡን ከመኮንኑ አንገት እንዲወርድ አዘዘው። መኮንኑም ዳግመኛ በእሳት እንዲያቃጥሉት ጠንቋዮችንና አስማተኞችን አዘዘ። እሳቱም ምንም አልነካውም። መኮንኑም ማሰቃየት በሰለቸው ጊዜ አንገቱን በሰይፍ ይቆርጡት ዘንድ አዘዘ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጸለትና አጽናናው። እንዲህም ብሎ ቃል ኪዳን ሰጠው። ስጋህ በሚኖርበት ቦታ ታላቅ ፈውስ ይሆናል። በመከራው ጊዜ ስምህን በመጥራት ከእግዚአብሔር እርዳታ ለሚሻ ሁሉ ድህነት ይደረግለታል። መታሰቢያህን ለሚያደርግ፣ የተራበ ለሚያጠግብ፣ የተጠማ ለሚያጠጣ፣ ለቤተ ክርስቲያንም በስምህ መባ ለሚሰጠው፣ እንዲሁም የገድልህን መጽሐፍ ለሚጽፍ ኃጢአቱን ይቅር እለዋለሁ፣ መንግሥተ ሰማያትንም አወርሰዋለሁ። ከዚህም በኋላ ሐምሌ 24 ቀን ቅዱስ አባ ኖብ ሰማዕት ሆኖ አረፈ። ተጋድሎውንም ፈጸመ። ስጋውንም ንሂሳ ወደሚባል አገሩ ላኩት። የክርስቲያኖች የመከራ ወራት በተፈጸመ ጊዜ አብያተ ክርስቲያናትን ሰሩለት። በውስጣቸውም ብዙ ድንቅ ድንቅ ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን።